ሰላም ጤና ይስጥልኝ ውድ የ YouTube channel ተከታታዮች፣ በዚህ ቪዲዮ ስለ ጡት ካንሰር ምንነት፣ ምልክቶች፣ አጋላጭ ምክንያቶች እንዲሁም መከላከያ መንገዶችን እንመለከታለን። አብራችሁን ቆዩ። የጡት ካንሰር የምንለው መነሻውን ከጡት ህዋሶች ላይ ያደረገ የካንሰር አይነት ሲሆን በተለይም ደግሞ የጡት ወተትን አመንጪ ከሆኑት ከረጢት መሰል ነገሮች እንዲሁም ደግሞ ይህንን ወተት ወደ ጡት ጫፍ ከሚወስዱት ቀጫጭን ቱቦዎች ላይ የሚነሳ የካንሰር አይነት ነው። ይህም የሚሆነው ጤነኛ ያልሆነ የጡት ህዋስ ከገደብ በላይ መራባት ይጀምርና የተራባውም ህዋስ በጊዜ ሂደት ጤነኛ የነበሩትን ህዋሳት በማጥቃት በሽተኛ ያደርጋቸዋል። ይህም ማለት የጡት ካንሰር በቅድሚያ ጡት ላይ ቢከሰትም ወደ ሌሎች የሰውነት ክፍሎች ይዛመታል ማለት ነው። ለጡት ካንሰር ከሚያጋልጡ ምክንያቶች ውስጥ የመጀመሪያው በዘር ወይም በቤተሰብ በጡት ካንሰር የተያዘ ሰው ካለ ነው። በተለይም እናት፣ አክስት ወይም እህት ተይዘው ከነበረ የመያዝ እድሉ በ2 እጥፍ ይጨምራል። ሌላኛው ደግሞ እድሜያቸው ከ40 ዓመት በላይ የሆኑ ሴቶች የተጋለጡ ናቸው። እንዲሁም ደግሞ የአልኮል መጠጥ የሚያበዙ ሴቶች ለጡት ካንሰር የተጋለጡ ናቸው። በተጨማሪም የወር አበባ ቀድመው ወይም በጣም በልጅነት ማየት የሚጀምሩ ሴቶችና ከሚገባው እድሜ በጣም ዘግይተው የወር አበባ ማየት የሚያቆሙ ሴቶች ለጡት ካንሰር የተጋለጡ ናቸው። ምክንያቱም እነዚህ ሴቶች ኢስትሮጅን ለሚባለው ሆርሞን የሚጋለጡበት ጊዜ ከሌላው የበለጠ ስለሚሆን ነው። ከዚህም ባሻገር ከመጠን በላይ ውፍረት ያላቸው ሴቶችና ምንም ልጅ ያልወለዱ ወይም ደግሞ ከ30 ዓመት በኋላ ልጅ መውለድ የሚጀምሩ ወይም ዘግይተው መውለድ የሚጀምሩ ሴቶች ለጡት ካንሰር የተጋለጡ ናቸው። የጡት ካንሰር ምልክቶች ናቸው ተብለው ከሚጠቀሱት ውስጥ የመጀመሪያው ጡት ውስጥ የሚከሰት ጠጣር እብጠት ሲሆን በአንዱ ወይም በሁለቱም ጡት ላይ ሊከሰት ይችላል። ስለዚህ ሁለቱን ጡቶች ስናወዳድር የጡት መጠን አለመቀራረብ ሊኖር ይችላል ማለት ነው። በተጨማሪም ብብት አካባቢ እብጠት ሊኖር ይችላል። እንዲሁም ደግሞ የማይቆም የህመም ስሜት ሊሰማን ይችላል ማለት ነው። ሌላኛው ደግሞ የጡት ቆዳ ላይ የምናስተውላቸው ለውጦች ናቸው። ለምሳሌ የጡት ቆዳ መቅላት፣ መቁሰል ሊሆን ይችላል፣ ወደ ውስጥ መሰርጎድ፣ እንዲሁም ደግሞ የብርቱካን ልጣጭ አይነት አይን ማውጣት የመሳሰሉ ለውጦችን ልናይ እንችላለን። ሌላኛው የጡት ካንሰር ምልክት ደግሞ የጡት ጫፍ ላይ የምናስተውላቸው ለውጦች ናቸው። ለምሳሌ ህመም ሊሆን ይችላል፣ መቅላት፣ እንዲሁም ደግሞ የጡት ጫፍ ወደ ውስጥ መግባት ወይም መሰርጎድ፣ በተጨማሪም ከጡት ጫፍ ላይ የሚወጣ ፈሳሽ በተለይም ደም የቀላቀለ ፈሳሽ የጡት ካንሰር ምልክት ሊሆን ይችላል ማለት ነው። ወደ መከላከያ ዘዴዎቹ ስንመጣ የጡት ካንሰር በጊዜ ከታወቀና ወደ ሌሎች የሰውነት ክፍሎች ከመዛመቱ በፊት ሕክምና ከተደረገ ሙሉ ለሙሉ የሚድን በሽታ ነው። የመጀመሪያው የመከላከያ ዘዴ የራስን ጡት በራስ የመመርመር ዘዴ ነው። ይህም ማለት አንዲት ሴት በቤቷ ሆና ወይም በሚመቻት ቦታ ሆና የራሷን ጡት የምትመረምርበት ዘዴ ነው። ማንኛውም ሴት የወር አበባ ማየት ከጀመረች ጊዜ ጀምሮ ብታደርግ ይመከራል። በእርግዝናና በተለያዩ ምክንያቶች ለምሳሌ የወሊድ መቆጣጠሪያ በመጠቀም ምክንያት የወር አበባ የማታይ ከሆነ በየወሩ ተመሳሳይ ቀን በመምረጥ ማድረግ ትችላለች። ቀላልና ከ5 እስከ 10 ደቂቃ የሚፈጅ ሲሆን የወር አበባ በመጣ በመጀመሪያው ሳምንት ወይም የወር አበባ ካየች ከአንድ ሳምንት በኋላ ብታደርግ ይመከራል። ጠቀሜታው ምንድነው? የጡት ካንሰር ሳይሰራጭ በጊዜ ለማወቅና ሕክምና ለማድረግ ይረዳል ማለት ነው።
አሁን ደግሞ የራሳችንን ጡት በራሳችን እንዴት መመርመር እንደምንችል አሳያችኋለሁ። መጀመሪያ መስታወት ካለ መስታወት ፊት ላይ ቆመን፣ ከሌለም እንዲሁ ቆመን ወገባችንን ይዘን እንቆምና የጡት መጠንና ቅርጽ ለውጥ ካለ እናያለን። ሁለቱም ጡቶች እናወዳድራለን። የጡት ጫፍ ላይ ለውጥ ካለ ለምሳሌ ወደ ውስጥ መሰርጎድ፣ መቅላት የመሳሰሉ ነገሮች ካሉ እንመለከታለን። ሌላኛው ደግሞ የጡታችን ቆዳ ላይ ለውጦች ካሉ እናያለን። በተጨማሪም ደግሞ ከጡት ጫፍ ላይ የሚወጣ ፈሳሽ ካለ፣ በተለይም ደም የቀላቀለ ፈሳሽ ካለ እናያለን ማለት ነው። በመቀጠልም ሁለቱንም እጆቻችንን ወደ ላይ በማድረግ አሁን የጠቀስኳቸውን ለውጦች ለማየት እንሞክራለን ማለት ነው። በመቀጠል ደግሞ በጀርባችን እንተኛና አንዱን እጃችንን ከፍ በማድረግ ወይም ጭንቅላታችን ስር በማድረግ በሌላኛው እጃችን ደግሞ ጡታችንን እንመረምራለን ማለት ነው። ይህንን ስናደርግ ግራ ጡታችንን ከሆነ የምናየው ቀኝ እጃችንን እንጠቀማለን፣ ቀኝ ከሆነ ደግሞ ግራውን ማለት ነው። ከዛ ጡታችንን በማክበብ ሁኔታ እየዳበስን ማንኛውም አይነት የተለየ ነገር ወይም እባጭ ካለ እንፈልጋለን ማለት ነው። ሌላኛው የመከላከያ ዘዴ ደግሞ የማሞግራም ምርመራና ሐኪም በመዳሰስ የሚያደርገው ምርመራ ሲሆን፣ የማሞግራም ምርመራ የምንለው ጡትን ራጅ በማንሳት የሚደረግ ምርመራ ነው። ከ40 ዓመት በላይ የሆኑ ሴቶች በየዓመቱ ቢያደርጉ ይመከራል። እንዲሁም ደግሞ ከ20 እስከ 40 ዓመት ያሉ ሴቶች ደግሞ በየ3 ዓመቱ ምርመራ ቢያደርጉ ይመከራል። ሐኪም በመዳሰስ የሚያደርገው ምርመራ ደግሞ ቢያንስ በየ6 ወሩ በመሄድ ምርመራ ብናደርግ ይመከራል ማለት ነው። በተጨማሪም ክብደትን መቆጣጠር፣ አልኮሆል መቀነስ፣ ስብ የበዛባቸውን ምግቦች መቀነስ እንዲሁም ደግሞ ልጅ የወለዱ እናቶች አስገዳጅ ምክንያት ካላጋጠማቸው በስተቀር ጡት ቢያጠቡ የጡት ካንሰርን ለመከላከል ይረዳል ማለት ነው። በአጠቃላይ ጡት ላይ ያበጠ ነገር ሁሉ ካንሰር ላይሆን ይችላል። ነገር ግን ማንኛውም አይነት እባጭ ወይም ሌሎች ቅድም የዘረዘርናቸው ምልክቶች ካዩ ቶሎ ወደ ጤና ተቋም በመሄድ አስፈላጊውን ሕክምናና ምርመራ ማድረግ የከፋ ጉዳት ከመድረሱ በፊት መፍትሄ ለማግኘት ይረዳናል ማለት ነው።